አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። መጀመሪያው እንምጣ። መጀመሪያ ላይ ያለው የህይወት ሩጫን በለው፣ በዚህ ዓለም ላይ ካለው የህይወት ሩጫ የመጀመሪያው የመንፈሳዊ ሯጮች ወይንም ደግሞ ዘላለማዊ ህይወትን ለማትረፍ ለማግኘት የሚሮጡ፣ ዓላማው የህይወት ሩጫው ውጣ ውረዱ፣ ሩጫ ስላችሁ የሐሳብ ሩጫ አለ ብያለሁ። በሐሳብ ይሮጣሉ፣ በአካል ይሮጣሉ፣ መንፈሳዊውን ነገር ለማግኘት ይተጋሉ። ያም ሩጫ ነው፣ ለማግኘት መትጋት። የነዚህ ሰዎች ታርጌታቸው ወይም ደግሞ የመጨረሻ ግቡ ምንድነው? የዘላለም ህይወትን ማግኘት ነው። ለዛ ነው የምሮጠው። ይሄ ትልቁ ዓላማቸው ነው። የነዚህ ሰዎች ወይም ደግሞ ዘላለማዊ ህይወትን ለማግኘት የሚሮጡ ሰዎች ምን አይነት ባህሪ ያላቸው መሰላችሁ? ሩጫን ስናስብ በባህሪው ከየት መነሳት መነሻ አለው፣ መድረሻ አለው፣ ሽልማት አለው፣ ስርዓት አለው። ሩጫ ምድራዊንም ሩጫ ስናይ ማራቶን ሩጫ ከተባለ የሚጨረስበት ቦታ አለ። ዝም ብሎ መንገድ ላይ መግባት አይቻልም። ጅማሬ ያለው፣ በመሃል ላይ የደከመው ሰው ለቆ ሊወጣ ይችላል እንጂ ሊቀላቀል አይችልም። በመኪና ሊሄድ አይችልም። መሮጥ ብቻ ነው። ህግ አለው ማለት ነው። ስለዚህ መነሻ አለው፣ መድረሻ አለው፣ ሽልማቱንም ያውቃል ማለት ነው። በመሃል ላይ ምን እንደሚያጋጥመውም ያውቃል። መንፈሳዊ ሩጫ የዘላለም ህይወትን ለማግኘት የሚተጉ የሚሮጡ ሰዎች ምን ያውቃሉ? ከየት እንደሚነሱ ያውቃሉ። መነሻ ክርስቲያን መነሻው የት ነው? መነሻው ቤተክርስቲያን። መነሻው ቤተክርስቲያን ነው። በቤተክርስቲያን ውስጥ ሆኖ ሁሉን ነገር ያገኛልና መነሻው ነው ቤተክርስቲያን። ቃሉን የሚማርበት መልካም ነገርን የሚያገኝበት ስፍራ ስለሆነ መነሻው ቤተክርስቲያን። መድረሻው የት ነው? መድረሻው ሰማይ ነው። በሰማያዊት ኢየሩሳሌም ወደ እግዚአብሔር መሄድ ነው መድረሻው። ሽልማቱ ምንድነው? ክብር አለው፣ ጽድቅ አለው፣ አክሊል አለው፣ የዘላለም ህይወት አለው። መድረሻውን ያውቃል፣ ሽልማቱንም ያውቃል ማለት ነው። ከነዚህ ከሶስቱም ነገሮች በተጨማሪ ደግሞ በመሃል ላይ ውጣ ውረድ እንዳለም ያውቃል። ክርስቲያን የዘላለም ህይወትን ለማግኘት የሚሮጥ ሰው ከእግዚአብሔር ጋር መጨረሻ ኑሮውን በገነት በመንግስተ ሰማያት ለማድረግ ዓላማ አድርጎም እንደተጻፈ ለመኖር የሚነሳ ሰው መነሻውን፣ መድረሻውን፣ ሽልማቱን ብቻ አይደለም ችግሩንም ያውቃል። በመሃል ላይ ጉዞ አለ። መንፈሳዊ ጉዞ ላይ ምን አይነት ችግር እንደሚያጋጥመው ያውቃል። ስለዚህ ከድካሙ የሚበረታበትን ነገር ይይዛል ማለት ነው። ከድካም የሚያበረታው ምንድነው? የእግዚአብሔር ቃል ነው። መንፈሳዊ ክርስቲያንን ከእግዚአብሔር ቃል ተለይቶ የሚኖር ሰው አይበረታም። ልክ ሯጭ ማራቶን ሯጭ በመሃል ላይ እንዳይደክመው ውሃ ይጠጣል፣ እንዳይደክመው ትንፋሽ ይስባል። የተለያዩ አይነት የራሱን ዘዴ የሚጠቀምበት ጊዜ አለ። ሩቅ ሩቅ ነውና ሩጫውን ለመጨረስ ማለት ነው። መንፈሳዊ ሯጭ ሁል ጊዜ ማለት ነው ከቤተክርስቲያን አይለይም። ጉዞው በመንገዱ በቤተክርስቲያን መንገድ ላይ ነው፣ ግን ከቃሉ አይለይም። ቃሉ ሁሌ ምግብ ነው የሚሆነው። በዓለም ላይ ድካም ሲመጣ ያበረታዋል። በዓለም ላይ ችግር ሲመጣ እንዲነሳ ያደርገዋልና ሁሌ ከቃሉ የተለየ ህይወት የለውም ማለት ነው። እንግዲህ ለዚህ መንፈሳዊ ሩጫ የሚረዳው ምንድነው? አንድ ትልቁ ነገር ሸክምን ማውረድ ነው። ሸክምን ማውረድ ስላችሁ አንድ ሰው መቼስ አንድ ሸክም ተሸክሞ ኩንታል ተሸክሞ የሚሮጥ ሰው የለም። አንድ ትልቅ ነገር ተሸክሞ በትከሻው ላይ ውድድር የሚገባ ሰው ቢኖር ሸክሙ ሊያሮጠው አይችልም። ይህ ግልጽ ነው። ኃጢአት ሸክም ነው ለሰው ልጅ። መንፈሳዊ ሩጫን እንዳንሮጥ የሚያደርገን ኃጢአት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምንድነው ያለው? በዕብራውያን መልእክቱ ምዕራፍ 12 ላይ ከቁጥር 1 ላይ ሸክምንም ሁሉ ቶሎም የሚከብድብንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታቸው ያለውን ሩጫ በትዕግስት እንሩጥ ይላል። ሸክምን አውርደን አለ። በጣም የሚከብድብን ሸክም ያለው ኃጢአትን ነው። ያንን ኃጢአት አስወግደን እንሩጥ፣ ሩጫ አለብን አለ። መንፈሳዊውን ሩጫ ሸክም ብሎ ኃጢአትን ገልጾታል። ኃጢአትን ሳናስወግድ መንፈሳዊ ሩጫ ልንሮጥ አንችልም። ኃጢአት ያደክማል። ኃጢአት ያሰንፋል። ኃጢአት ሁልጊዜ ከእግዚአብሔር ይለያል። መንፈሳዊውን ነገር ዋጋችንን አጨልሞ ያሳየናል። ዋጋ ምንድን ነው? ክብርህ ምንድን ነው? ከሞትክ በኋላ ወደ እግዚአብሔር ከሄድክ በኋላ የምታገኘው ምንድን ነው ብትሉት በኃጢአት ያለ ሰው ሊናገር አይችልም። ፍዝዝ ያለ ነው። በፍጹም ነገ እግዚአብሔር ሊሰጠው ያለውን ነገር ሁሉ አጨልሞ ያሳየዋል። ኃጢአት ያጨልምብናል ብዙ ነገሮች። ለዚህ ነው ኃጢአትን ማስወገድ፣ ከዚያ በኋላ መነሳት፣ መንፈሳዊ ሩጫ ለመሮጥ መዘጋጀት ያስፈልጋል። ብዙ ነገሮችን ለምሳሌ አንድ ሁለት ሰዎችን ልጥቀስላችሁ። በመጽሐፍ ቅዱስ ላይ አባታችን አብርሃምን ብናነሳ በመጀመሪያ በኦሪት ዘፍጥረት ላይ ምዕራፍ 12 ከቁጥር 1 እስከ 3 ያለውን ነው የምናየው። አባታችን አብርሃምን እግዚአብሔር ምን አለው? አብርሃምን አለው ከሀገር ከዘመዶች ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ፣ እኔም ወደማሳይ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ አለው። በዚህም ጊዜ ለበረከትም ሁን፣ የሚባርኩህን እባርካለሁ፣ የሚረግሙንም እረግማለሁ እና የምድር ነገዶች ሁሉ በአንተ ይባረካሉ አለው። ይህንን ንባብ ከ1 እስከ 3 ያለውን በዘፍጥረት 12 ላይ ያለውን ስናይ ሁሉን ነገር ያሳየዋል። መነሻውን ነገረው። ተነስ ውጣ አለው። ከዚህ ሂድ አለው። ከዚህ ተነስ ሂድ አለው። የሚለየው ከምንድን ነው? ከዘመዶቹ፣ ከአባቱ ቤት፣ ከሀገሩ ተለይተህ ውጣ አለው። ከማያስፈልግ ነገር፣ ከኃጢአት መለየትን፣ እግዚአብሔር ከማይወደው ነገር መለየትን ያሳያል። ተለይተህ ውጣ። ከዚያ በኋላም ሽልማቱን ነገረው። አከብርሃለሁ፣ ታላቅ ሕዝብም አደርግሃለሁ፣ ለበረከትም ትሆናለህ፣ የሚያከብሩ ይከብራሉ፣ አንተን ደግሞ የማያከብሩ ደግሞ የሚረግሙ የተረገሙ ይሆናሉ። ትልቅ የሆነ ሽልማት እንዳስቀመጠለት ነገረው። ይሄን ነገር ሁሉ አሳይቶት አብርሃምን ውጣ አለው። አብርሃም መንፈሳዊ ሩጫ ጀመረ፣ ጉዞ ጀምሯል። የአብርሃምን ጉዞ ስናይ መንፈሳዊ ጉዞ ነው፣ መንፈሳዊ ሩጫ ነው። አንድም ቀን እንዳይደክም ዕለት ዕለት በመንገድም እያለ እግዚአብሔር ያበረታው ነበረ። እግዚአብሔርን ይጸልይ ነበረ። ቃል የገባህልኝ መቼ ነው ሲለው ካንተ ጋር ነኝ እያለ እግዚአብሔር ሁልጊዜ ለአብርሃም መጽናናትን ይሰጠው ነበረ። ቃሉንም ሁልጊዜ ይሰጠው ነበር። እንግዲህ አብርሃም የጀመረው መንፈሳዊ ጉዞ ነው፣ መንፈሳዊ ሩጫ ነው። መንፈሳዊ ሩጫ ሁልጊዜ መድረሻ ስላለው መድረሻው እስኪደርስ ድረስ ተስፋ መቁረጥ እንኳ ቢኖር እንደገና እየተነሳ ጉዞውን እንደቀጠለ በመጽሐፍ ቅዱስ ላይ ይነግረናል። እንግዲህ እስራኤል በብዙ መከራ ውስጥ ያለፉ ሰዎች ስለሆኑ፣ እስራኤላውያን ብዙ መከራ ብዙ ችግር ውስጥ ያለፉ ስለሆኑ፣ ብዙ መከራ ውስጥ ቢሆኑም በአብርሃም በረከት ይጽናኑ ነበረ። አብርሃምን እያሰቡ የሚጽናኑበት ታላቅ ሰው አድርጎታል እግዚአብሔር አብርሃምን። የአብርሃምን ታሪክ በመጽሐፍ ቅዱስ ላይ ስናገኝ ማለት ነው። እንግዲህ የአብርሃምን ነገር ስናነሳ አንዱ ይሄ ነው። ሁለተኛ አንድ ሰው ላንሳላችሁ። በመጽሐፍ ቅዱስ ላይ አንድ ዘኪዮስ የሚባል ሰው ነበረ። በሉቃስ ወንጌል ምዕራፍ 19 ላይ እናገኘዋለን። በአዲስ ኪዳን ሉቃስ ወንጌል ምዕራፍ 19 ላይ እናገኘዋለን። ከቁጥር 4 ላይ ምንድነው ያለው? ዘኪዮስ ምን አይነት ሰው ነበር? ሀብታም ነበር፣ ባለስልጣን ነበረ። ሀብታምና ስልጣን ብቻ አይደለም ያለው፣ ቁመቱ አጭር ነበረ፣ ነገር ግን በህይወቱ እርካታ አልነበረውም ይላል። ሀብታምም ነበር፣ ስልጣንም ነበረው፣ ክብርም ነበረው በዓለም ላይ፣ ህይወቱ ግን ደስተኛ አልነበረም። በዓለም ላይ ያለው ነገር ያ ነው። መንፈሳዊ ነገር ሲጎለን፣ እግዚአብሔር በህይወታችን ሲጎል ባለን ሀብት አንደሰትም፣ ባለን ጤንነት አንደሰትም፣ በልጆቻችን አንደሰትም፣ መልካም ነው በምንለው ነገር ሁሉ አንደሰትም። እግዚአብሔር ሲጎድል የውስጥ ሰላም ይወሰዳል፣ አይኖርም። ይሄም እንዲህ አይነት ሰው ነው የነበረው። የጎደለውን ነገር በህይወቱ ይፈልግ ነበር እና በዚያ ዘመን ጌታችን ኢየሱስ ክርስቶስ ሲያስተምር በመንገድ ብዙ ተከታዮች ስለነበሩት እሱ ወደሚያስተምርበት ስፍራ ወጣ፣ በኢያሪኮ ጎዳና። በዚያ በኢያሪኮ በወጣ ጊዜ ይሄ የቀራጮች አለቃ ባለጠጋ የነበረው ይህ ሰው ጌታችን ኢየሱስ ክርስቶስን ሊያየው ሊገናኘው ብሎ በጣም ስለሚጨልምበት የሾላ ዛፍ ላይ ወጣ ነው የሚለው። የሾላ ዛፍ ላይ ወጣ፣ ወደፊትም ሮጦ በአንድ ሾላ ላይ ወጣ ይላል። ሮጦ ሾላ ላይ ወጣ ይላል። ሮጠና ሾላ ላይ ወጣ። ምን ለማድረግ? ጌታን ለማየት። ያቺ የዘኬዎስ ዛፍ የንስሐ ምሳሌ፣ የንስሐ ዛፍ ነች። ሰው እግዚአብሔርን ለማየት ሮጦ ንስሐ መግባት አለበት። ልክ እሱ ሮጦ ዛፉ ላይ እንደተሳፈረው ጌታን እንዳየው ጌታም እንዳየው እኛም ሮጠን ንስሐ ብንገባ፣ ወደ እግዚአብሔር ብንመለስ፣ ሸክማችንን ብናወርድ፣ ለመሮጥ መንፈሳዊ ጉዞ ብንዘጋጅ ያን ጊዜ እግዚአብሔርን ልናየው እንችላለን። መንፈሳዊውን ነገር ያቀናልን። እግዚአብሔርም አየው፣ ጌታችንም አየው። ከዚያ በኋላም ወደ ቤቱ ይዞት ሄደ። ካንተ ቤት ገባለው፣ ካንተም ጋር ትበላለው፣ ለዚህ ቤት ሰላም ይሁን አለ። ለህይወቱ፣ ለቤቱ፣ ለኑሮ ሁሉ ሰላም ይሁን ብሏል። በዚህ ጊዜ ያለውን ሁሉ ለድሃ ለመስጠት፣ የጠፋውን ሁሉ ለመካስ ማነው ቃል መግባቱን እናያለን። ንስሐ እንዴት እንደገባ የዘኬዎስ ታሪክ ይነግረናል። ለማንሳት የፈለግኩት ዘኬዎስ ሮጠ እና ጉለቱን አይቶ ሮጦ ጌታን ለማግኘት ሄደ፣ አገኘ ነው። ጌታችን ኢየሱስ ክርስቶስን ለማግኘት፣ ወደ እርሱ ለመሄድ፣ ከእርሱ ጋር ለመሆን፣ የዘላለም ህይወትን ለማግኘት መንፈሳዊ ሩጫ ያስፈልጋል። ይሄም አንዱ ንስሐ መግባት፣ ሸክምን ማውረድ ተገቢ እንደሆነ ያሳየናል። ወደ ቅዱስ ጳውሎስ ስንመጣ ቅድም በንባቡ ላይ ያነሳነው የቅዱስ ጳውሎስን ነው። በአንደኛ ቆሮንቶስ ምዕራፍ 9 ላይ ያለው የቅዱስ ጳውሎስ ታሪክ ነው። ቅዱስ ጳውሎስ እሽቅድምድም ስፍራ ላይ አለ። በእሽቅድምድም ስፍራ ብዙ የእሽቅድምድም ስፍራ አለ። በዚያ የእሽቅድምድም ስፍራ ላይ ቅዱስ ጳውሎስ እንደተናገረው ብዙ ሯጮች አሉ፣ ብዙ ሯጮች አሉ። ከነዛ በእሽቅድምድም ስፍራ ላይ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን ይላል። በዚያ በሩጫ ላይ አንድ ሰው ብቻ ነው አንደኛ የሚወጣው። በዓለማዊ ሩጫ ላይ አንድ ሰው ብቻ አንደኛ ወጥቶ ወርቅ ይሸለማል። ሁሉም ሰው ወርቅ አይሸለምም። ያ እሽቅድምድም ስፍራን አነሳ። ለግሪክ ሰዎች ስለጻፈ፣ ግሪክ ደግሞ በኦሎምፒያ ኦሎምፒክ የተጀመረበት ሀገር ነው። ሩጫ የሚታወቅበት ሀገር ነው ግሪክ ሀገር። በሩጫ አስመስሎ መንፈሳዊ ጉዞን ነው ያስተማራቸው ለነዚህ ሰዎች። እንዲሁም አለና እናንተም ለማግኘት ሩጡ አለ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን አለ። በዓለም ላይ የሚኖሩ ሰዎች ሮጠው ወርቅ ቢያገኙ እንኳ የሚጠፋ ነው ወርቁ፣ ብሩ የሚጠፋ ነው፣ ሽልማቱ የሚጠፋ ነው። እኛ ግን ብሎ መንፈሳዊውን ነገር ሲናገር እኛ ግን የማይጠፋውን ለማግኘት እንሮጣለን ብሎ የማይጠፋ ሩጫ የማይጠፋውን ለማግኘት መሮጥ እንደሚገባ ቅዱስ ጳውሎስ ተናግሯል። ቅዱስ ጳውሎስ በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ልጆች ፊት ስለ አምላኩ ስለ ጌታው ረሃቡን ታግሶ፣ ጥሙን ታግሶ፣ ግርፋቱን፣ ራቁትነቱን፣ ፍርሃትን ሁሉ ታግሶ የሰበከ የመሰከረ ሰው ነው ታሪኩን እንደምናውቀው። ስለዚህም ምንድነው መጨረሻ በህይወቱ ላይ ያለው በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 እስከ 8 ላይ ያለው ብናይ የምሄድበት ጊዜ ደርሷል፣ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል ብሎ የተናገረ ሰው ነው ቅዱስ ጳውሎስ ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ ያለው የክብር አክሊል የጽድቅ አክሊል ተዘጋጅቶልኛል። ለምን? ሩጫውን የጨረሰ ሰው ስለሆነ ሽልማቱንም ያውቅ ስለነበረ መሄድ እንደሚፈልግ የሚሄድበት ጊዜ ደርሷል ብሎ በስጋ የሚለይበት ጊዜ እንደደረሰ ቅዱስ ጳውሎስ ተናግሯል። በስጋ የሚለይበት ጊዜ ከአምላኩ ወደ አምላኩ የሚሄድበት ጊዜ እንዳለ ተናገረ። እንግዲህ ቅዱስ ጳውሎስን ስናስብ በዚህ ላይ ሮጦ የጨረሰ እውነተኛ ሰው ማለት ነው። እንግዲህ የመጀመሪያው ላይ ነው አሁንም ያለው መንፈሳዊ ሩጫ ስንል አንድ ሰው የእግዚአብሔርን መንግስት ለመውረስ የሚያደርገው ትግል ነው፣ የሚያደርገው ሩጫ ነው፣ የሚያደርገው ውጣ ውረድ ነው። በዓለም ላይ ያለውን ነገር ሁሉ ታግሶ መንፈሳዊውን ነገር ይዞ በንስሐ ህይወት ተወስኖ ሸክም የሆነውን ኃጢአት አስወግዶ መነሻውንም መነሻው ከሆነች ከቤተክርስቲያን ሳይለይ መድረሻ የሆነችውን መንግስተ ሰማያትን እየናፈቀ በዓለም ላይ ደግሞ እግዚአብሔርን እያሰበ ከእግዚአብሔር ሳይለይ መኖር ማለት ነው። ይሄ መንፈሳዊው ሩጫን ስናስበው በዚህ መልኩ እግዚአብሔር አምላካችን ይሄንን ሩጫ እውነተኛ እንደሆነ አውቀን በዚህ መልኩ በዚህ መስመር እንድንሄድ እግዚአብሔር ሁላችንም ይመክረናል። እግዚአብሔር አምላካችን መንፈሳዊውን ሩጫ ሮጠን ለዘላለም ህይወትን ለማግኘት በዚህ ዓለም ላይ ያለውን ዘመን ከፈጸምን በኋላ